ርዕስ፦ ጀዝቢ ቱሪዝም ወይም ጀዝቢቱድ ቁጥር 3። ደራሲ ሌሊሳ ግርማ፣ ተራኪ ኪሩቤል ሳሙኤል። ምንጭ መሬት አየር ሰማይ ከሚል የሌሊሳ ግርማ መጽሐፍ የተወሰደ። ጀዝቢ ቱሪዝም። ጀዝቢያ ራሷን ከድህነት ለማውጣት ቆርጣ ተነሳች። አንድ ማለዳ የገቢ ምንጮቿን ማገናዘብ ጀመረች። ማገናዘብ፣ መገንዘብ፣ ስለ ገንዘብ ማሰብ ጀመረች። ጀዝቢያ የጀዝቦች መናኸሪያ ከመሆኗን ባሻገር የጥበብ መፍለቂያም ናት። ቆሌ ጀሌ የሰፈረባት የሐሳብ መንደር ነች። የመንደሩ ነዋሪዎች የውጭ አገር ዜጎች ወደ ዋናው አገር ከመጡ አይቀር ጀዝቢያንም በዚያው ቢጎበኙ ጥቅም እንጂ ጉዳት እንደሌለው ገንዘብ ፈልገው ደህይተው ስለቆዩ ተገነዘቡ። የጀዝባ ጠቅላላ ጉባኤ ተጠራ። ገጣሚ፣ ምናባዊ፣ አሰላሳይ፣ አትንኩኝ ባይ፣ ሸራ አግኝቶ ሐሳብ፣ ሐሳብ አግኝቶ ሸራ ያጣ ሰዓሊ፣ ሃይማኖት ለመቅረጽ የሚዳክር መንፈሳዊ፣ የሚዘረዝር እንጂ የማያመነዝር አርምሟዊ ጀዝባ በየአይነቱ ወደ ጉባኤው ነቅሎ ወጣ። በዋርካው ስር ከበበ፣ ደበበ፣ ረበበ፣ ጠበበ ወዘተ። የጀዝቢያ ሕዝብ መዝሙርን የፈለገው ቆሞ ያሻው ተቀምጦ የተቀመጠው ላይ ተደግፎ የጠዋት ቅዝቃዜ ስላለ ጋቢ ለብሰው በጋቢ ውስጥ በርጫ እየተረባበሱ ዘምረው ጨረሱ። የጀዝቢያ ሕዝብ መዝሙር በፈለግከው ግጥም ግን በአንድ ዜማ የሚዘመር ስለሆነ ቀድሞ ዘምሮ የሚጨርስ እንዳለ ሁሉ ጉባኤው እስኪያልቅ ድረስም መዝሙሩ የሚቀጥልም አይጠፋም። ጉባኤው እስኪያልቅ ድረስ መዘመር የሚቀጥልም አይጠፋም። ነገር ግን በእነሱ መሃል የመደማመጥ ችግር አይፈጠርም። ምክንያቱም መዝሙሩ እንደ ጸሎት በአፍ ሳይሆን በልብ የሚነገር ስለሆነ። ጀዝቢያ ውስጥ ስልጣኔ እንዲመጣ ዘረኝነትም የቀድሞ ባህላችንን በማያጎድፍ መልኩ እንዲዋሃደን እንሻለን። ለዚህም አይነተኛ መሳሪያ እንዲሆነን የውጭ ዜጋ ማለትም ጥበብ የማይገባው ነፍስ የሌለው ውበትን የሚቀምስ እንጂ የማያጣጥም የሰው አይነት ወደ መንደራችን መጥቶ እንዲዝናና ወይም እንዲቆይ እንዲጎበኘን መንገዶቻችንን ማመቻቸት አለብን አለ ሊቀመንበሩ። ንግግሩን ጨረሰ። ጀዝቦች ከሌላው አይነት ሰው የሚለዩት ሐሳብን በትንሽ ቃላት ወይንም በዝምታ ወደ ሌላው ማስተላለፍ በመቻላቸው ነው። ምን የቱሪስት መስህብ የሆነ ነገር አለን? ጠየቀ ቹዋንግዙ የጅዝብና ስሙን ከቻይናው ፈላስፋ የወሰደው። ብርድ ልብስ በዝተው መናከስ የሚችሉ ቢንቢዎች፣ እንደ ንብ ቀፎ የሰሩ ቁንጮች፣ የሰው ደም መጠው የመጠጡትንም ደም A፣ B፣ AB፣ O ብለው ከፋፍለው በግሉኮስ ላስቲክ የሚያሽጉና ከቀይ መስቀል ደም ባንክ ጋር ለመሸጥ የሚደራደሩ የሰው መልክና ስልክክ ያለ አፍንጫ ያላቸው አይጦቻችን እና ብቻ ብዙ ብቸኛ ዓለም ላይ የማይገኙ ነፍሳትም የሆኑ እንስሳት በውል የማይታወቁ ፍጡራን በውድ ሀገራችን ጀዝቢያ ይገኛሉ። እና እነዚህን አስደንጋጭ እንስሳት ጥበብ ለሚፈራው የዓለም ሕዝብ አሳይተን ገቢ ማግኘት አንችልም ነው የምትሉኝ? እሺ፣ ይሄ ጥሩ ሐሳብ ነው። ሌላስ? ዋናው የቱሪዝም መስህብ የሚሆን ቅርስ አለን ወይንስ የለንም የሚል ሐሳብ ላይ በክርክር ተጠመዱ። ቅርስ ማለት በሰው የተሰራ ግን ሰው ያልሆነ ነገር የሚል ትርጉም ለቃሉ በየኑ። እና ለቱሪዝም የሚበቃ ምንም ቅርስ ወይንም ውርስ ወይንም ብሎ የሚቀጥለው ነገር ሊቀመንበሩ ጠፍቶበት ሳለ ጥርስ ብሎ ቀጠለለት። አንድ በከፍተኛ ሱስ ጉስቁልና መሰረታዊና ተጨባጭ ተብለው የሚጠሩት የጥርስ አውታሩን ያጣ ኃይል ለሱስ ተብሎ የሚጠራ ጀዝባ። የጀዝባ አኗኗርን ለመመልከት መምጣታቸው ራሱ በቂ የቱሪዝም ምክንያት ሊሆን አይችልም? በተጨማሪ ድህነትን ለማየት ቱሪስት ወደ አንድ ሀገር ሊመጣ የድህነት ቱሪዝም የለም ያለው ማን ነው የሚል ጥያቄ ተነሳ። ተነስቶ ይውደቅ ይብረር፣ ተነስቶ ይቀመጥ የታወቀ ነገር የለም። ከሌላ ሀገራት ልምድ እንቅሰም። ሰው ወደ ሌላ ዓለማት ቱሪስት ሆኖ ሲሄድ ምን አገኛለሁ ብሎ ነው? ትንሽ ሚዛናዊ የሆነ ማዕዘናዊ የፊት ገጽታ ያለው ጀዝባ ነበር የጠየቀው። የተለያየ ነገርን ለመጎብኘት ጎብኚ ይጓጓል። የወሲብ ቱሪዝም ለማየት የሚሄድ አለ። ሌላው የሃይማኖት ስነ ስርዓትን ከመጎብኘት አንጻር የራሱን ለመመዘን ይሄዳል። ሌላው ታሪካዊ ቦታዎችን ለማየት፣ ሌላው የአራዊት ሕይወትንና ተፈጥሮን፣ ሌላው የጤና ፈውስን በጠበልም ሆነ በምንጭና በተለያዩ ባህላዊ መድኃኒቶች ወደሚገኙበት ቦታ ይጓዛል። ነገር ግን ሁሉም የሚፈልጉት ነገር አለ፣ በሚኖሩበት አካባቢ ሊያገኙት ያልቻሉት ነገር። ስለዚህ እኛ ምን አለን ሌላው የሌለው? ምን ሊገኝ ያልቻለ እኛ ብቻ ያገኘነው ነገር አለ? ይህንን ምርጥና በሚወያዩበት አጀንዳ ላይ የሚያተኩር አንኳር ሀሳብ በጥያቄ መልክ በማቅረቡ ሊጨበጨብለት በተገባ ነበር። ምንም ጭብጨባ አልተሰማም።
ነገር ግን ይህንን ጥያቄ ያነሳው የጀዝባ ማህበረሰብ አባል ሳይሆን ማህበረሰቡ ከሚያረባቸው በጎች መካከል አንዱ ነበር። የሚገርመው ይሄ በግ በግም ሆኖ ራሱን እረኛ እንደሆነ አድርጎ የሚያስበው አይነቱ ነው። እሱን የሚመስሉ በጎች ስለ እውነተኛ ማንነቱ አስነግረው አስመስክረው አልሰማ ስላላቸው አግልለውታል። ውሎውም ከበጎች ጋር ሳይሆን በተቃራኒው ከሰዎች ጋር ሆኗል። ከሰውም አይነት መርጦ ከጀዝቦች ጋር። ስለዚህ ያንን የመሰለ ሐሳቡን እንደ በግ እየጮኸ ቢናገርም የሚያደምጠው አላገኘም። ድንገት ተበሳጨ በጉ። በዚያች ቅስፈት ከመበሳጨቱ የተነሳ በግ ሆኖ እረኝነት ከሚለው እምነት አፈነገጠ። በግ ሆኖ ተኩላ የሆነ መሰለው። ያልተረዱትን ሁሉ መክሰስ ፈለገ። የራሱን መልክ ድንገት በኩሬ ውስጥ ተመልክቶ ዘሎ ውሃ ውስጥ ገባ፣ የታየውን የበግ ነጸብራቅ ለመብላት። የበለጠ የሚያሳዝነው ግን ዘሎ የገባበትም ኩሬ ኩሬም ሆኖ ራሱን ጥልቅ ገደል ነኝ ብሎ የሚያስበው አይነት ስለነበር በጉ ሰጥሞ ይሁን ተከስክሶ ብቻ የሞተበት ምክንያት ሊታወቅ አልቻለም። ከፍተኛ አዙሪት ስለሆነ ውይይቱ ፈር ሊይዝ ወይም ሊያዝ አልቻለም። አስቸገረ። ለጥበብና ለእብደት ደንቆሮ የሆነው የሌላው ዓለም ነዋሪ እኛ ዘንድ እንዲመጣና ጅዝብናን ገንዘቡን ከፍሎ እንዲገነዘብ ለማድረግ ከምንሞክር እኛ ወደ ስልጣኔ ሀገር ሄደን ሳይንስን፣ ጤነኛና ሚዛናዊ የሆነውን ሕይወትን ለምን አንጎበኝም የሚል ሐሳብ አንዱ የጀዝባ አሰላሳይ ለማቅረብ አስቦ ካሰላሰለ በኋላ ቢታሰብ ባይታሰብ ቢሰላሰል ባይሰላሰል ምን በሐሳብ አሰለሰለኝ ብሎ ሊናገር ያሰበውን ውጦ ጸጥ አለ። ለምን ሚስቶቻችንን በዋና ፓንት ካሜራ ቀርጸን በተለያዩ ሚዲያዎች አናስተዋውቅም? ቱሪስትን ወደ ሀገራችን ለማምጣት ያግዘናል ብሎ አፍ አውጥቶ ጠየቀ። በአንድ ጀዝቢያ የሴቶች ጉዳይ ሚኒስትር ዴታ እንዴታ በማለት ሌሎቹ ላቀረበው የሐሳብ ውርንጭላ የዘንባባ ዝንጣፊና ቅጠል የሚያነጥፉለት መስሎት ነበር። የሴቶች ጉዳይ ተጠሪ ሆነ ብትሾምም ወደፊት ሴቶች ሊመጡ ይችላሉ በሚል የሚኒስቴር መስሪያ ቤቱን እና ቢሮውን ከፈትን እንጂ እንደምታውቀው በተጨባጭ እስካሁን አንድም በሙሉ ማዕረጓ ሴት ተብላ ለመጠራት ብቁ የሆነች ፍጥረት በጀዝቢያ እንደሌለች ታውቃለህ። ሴት ነን የሚሉትም በአብዛኛው ዓለም ወንድ ሊቀርባቸው ስላልቻለ ወደ ጥበብና እብደቱ የገቡ አይነቶቹ ብቻ ናቸው። እነዚህን በአስቀያሚነታቸው ምክንያት ብዙ መስቀል በአንድ ሕይወት ተራራቸው ላይ ተሸክሞ የሚሰቅላቸው በማጣት ዓለምን ተሸክመው ዓለም በቃኝ ያሉ ሴቶቻችንን በዋና ፓንት ቀርጾ ለቱሪስት መሳቢያነት ማቅረብ አግባብ ያለው ነገር ነው ወይስ አይደለም? የምክር ቤቱ ተሳታፊዎች እስቲ እጃችሁን በማውጣት ያወጣችሁት እጅ የግራው ከሆነ የግራውን በቀኙ በመቁጠር ግራ ዘመም ወይም ቀኝ ዘመም መሆናችሁን የዚህ ዓመት የበጀት መዝጊያ ከማለፉ ከጥቂት ጊዜ ቀደም ብላችሁ አሳውቁን አለ ሊቀመንበሩ ትህትናን በተሞላ ግን ስካር በሚወዘውዘው አጠፋሪስ ባወደው አንደበት። የስብሰባው የማጠናቀቂያ ቃል ባለመግባባት ተግባብተናል ይሁን ወይንስ በመግባባት አልተግባባንም በሚለው ላይ ለማጽደቅ መዶሻው ተፈልጎ ሊገኝ ስላልቻለ የተወሰነውን ለማጽደቅ አስቸገረ። መዶሻው ተሰርቶ ሲመጣ ደግሞ የተወሰነው ሐሳብ እየጠፋ ብዙ ጊዜ በከንቱ ባከነ። ይህንን ለጤነኛ አእምሮ ማስረዳት የሚቸግር ጉባኤ ማካሄድ ብዙ ጊዜ ወሰደ። በዚህ ጊዜ ውስጥ ጭላዳ ዝንጀሮና ዋልያ አይቤክስ በራሳቸው አዛዥነት ቱሪስትን እያስገቡ ራሳቸውን ብርቅዬ አራዊትና tour guide እያደረጉ በማስጎብኘት ክፍያቸውን ማግኘት ጀምረዋል። ስብሰባው በጀዝቢ tour ዙሪያ ቀጥሏል። ለምን ልጆቻችንን አናስጎበኝም ወይም ለሽያጭ አናቀርብም? ከአስጎበኘም በኋላ ገዝተው አዘውብን እንዲሄዱ ነው? ድህነታችንን በብር ሕሊናችንን በተድላ አደንዝዘው ልጆቻችንን ሊወስዱ? ተናዶ ገንፍሎ ቡጢ ወይንም ብዕር ጨብጦ ተነሳ። ጎቪንዳ የሚባለው ጀዝባ ሴት በሌለበት በረሃ ከእብደት ዘንባባ በስተቀር ከሞት ሐሩር የምትነጠሉበት አንዳችም መጽናኛ በሌለበት የጀዝቢያ ኦና ላይ ሚስት ሳይኖር እንዴት ልጆች በማለት ታወራላችሁ? አለ አንድ የራሱን ድምፅ ማዳመጥ የሚወድ ከመውደዱም ብዛት የሚናገራቸው ቃላት እና አረፍተ ነገሮች ከመጠን ያለፈ ረዥም በማድረግ የሚታወቅ ቁመተ ረዥም ጀዝባ። ልጅ ስንል ከማህፀን ሳይሆን ከሐሳባችን፣ ከሐሳባችን ሳይሆን ከነፍሳችን ያፈለቅነው ማለታችን ነው አሉ ግልፍ ብሏቸው እልፍ ሲልባቸው ቀጠሉ። ልጆቻችንን በዓለም ዙሪያ ልከን እንዲሸጡ እንዲጎበኙ እናድርግ። የጥበብ ስራዎቻችን ናቸው ልጆቻችን። አዎ በጣም ጥሩ፣ ትክክል ነው። አሁን ሁሉም ተስማማ። ወንዝ ተሻግረው የሰው ሀገር ቋንቋ እንዲናገሩ ማስተማር አለብን ልጆቻችንን። አዎ ትክክል። የሁሉም ጀዝባ አስተያየት ወደ አንድ ነጥብ እየተሰበሰበ መምጣት የጀመረ መሰለ። ልጆቻችንን አገር ውስጥ እያሳደግን ቱሪስቶች ባሉበት እንዲጎበኟቸው፣ ውጭ የምንልካቸው ከሆነ፣ ወንዝ ተሻጋሪ ቋንቋ መናገር የሚችሉ ከሆነ ጀዝቢ tour ወይንም የጀዝባ የጥበብ ቱሪዝም 100% የሚሳካ ስለመሆኑ ጥርጥር የለኝም አለ የሊቀመንበሩ ምክትል። ዋናው ሊቀመንበሩ አርጅተው በወንበራቸው ላይ ፈገግ እንዳሉ ከሞቱ ብዙ ዘመናት ተቆጥረዋል። መሞታቸውን ግን ማንም አልተረዳም። ስምና ስራ ብቻ ሳይሆን በጀዝቢያ አጥንትና ስጋም ከመቃብር በላይ ነው። በዚሁ ስብሰባው ተበተነ።